ዛሬ ይዤላችሁ የቀረብኩት የቫይታሚን ዲ ምንነት ነው። ቫይታሚን ዲ እንደምናውቀው እንግዲህ ለአጥንት ጥንካሬ በተለይ ለህፃናቶች እጅግ በጣም ወሳኝ የሆነ የቫይታሚን አይነት ነው ማለት ነው። ስለዚህ የተለያዩ የአጥንት የጥርስ መቦርቦር እንዲሁም ደግሞ የአጥንት መልፈስፈስ ሲያጋጥመን ቫይታሚን ዲ እጥረት እንደሆነ ይታወቃል ማለት ነው። ስለዚህ ይህን የቫይታሚን ዲን ከምን እናገኛለን ብለን ስናይ የመጀመሪያው ከእንቁላል የአስኳሉ ወይም ደግሞ የቢጫው እንቁላል ክፍል ማለት ነው። ሁለተኛ ጥሬ ወተት እንዲሁም ወይም ደግሞ ማርጋሪን የምንለው፣ ሶስተኛ ጉበት፣ አሳ እንዲሁም ደግሞ ቅቤ ከነዚህ እናገኘዋለን ማለት ነው። በቀን ምን ያህል ነው መመገብ ያለብን ብለን ስናይ ለአዋቂዎች ከ0.2 እስከ 0.5 ሚሊ ግራም ድረስ መውሰድ ይጠበቅብናል ማለት ነው። ለህፃናቶች ደግሞ እስከ 0.05 ማለት ነው ሚሊግራም ማለት ነው መጠቀም ይኖርብናል። ይህ ከተለያዩ የፀሐይ ብርሃኖች እናገኛለን እና ፀሐይ ብርሃን ካልሽየም ተመጦ ወደ ውስጥ እንዲገባ ወይም ደግሞ ለአጥንት ጥንካሬ አጥንታችን ጠንካራ እንዲሆን፣ ምክንያቱም አጥንታችን የተሰራው ከካልሽየም ስለሆነ ማለት ነው። ይህን ይከላከልልናል። በቀጣይ ቻናል እስከምንገናኝ ድረስ ሰላም።